ብርሃነ መለኮቱ የተገለጠ አንድነት ሶስትነቱ ለሕዝብ ይፋ ሆኖ የታወቀው በደብረ ታቦር ነው። በዚህ በደብረ ታቦር ወአመ ሰዱስ ይላል ማርቆስ፣ ወአመ ሰዱስ ዕለት ነሥኦሙ እግዚእ ኢየሱስ።
ማንን እንደሆነ ታውቃላችሁ? ማየው ካህናት፣ እነዛ ካህናት ነጭ ለብሰው።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አበይት በዓላት መካከል ከሆነው ለደብረ ታቦር በዓል ወይ ደግሞ በተለምዶ ቡሄ ተብሎ ለሚነገረው በዓል በሰላምና በጤና አደረሰን አደረሳችሁ። ዛሬ በጣም ትልቅና ደገኛ በዓላት ከሆኑ መካከል ላይ አንደኛው ይሄ የደብረ ታቦር በዓል ነው። ጥቂት ስለ ደብረ ታቦር ሊቀ ሊቃውንት ጥቂት ነገር የሚሉን ነገር አለ፣ እንሰማቸዋለን። የሚታረሙ ብዬ ያቀረብኳቸው ያሰብኳቸው ሀሳቦች አሉ። እነሱን ደግሞ የምንመለከት ነው የሚሆነው። የቡሄን ዝማሬ መጨረሻ ላይ ዘማሪ ዲያቆን ዮሴፍ የዘመረው አንድ መዝሙር ሳለ እሱ እንዳሳለን ምናልባት አንድ የክብረ ክህነትን ጉዳይ ወይ ደግሞ ካህናትን ጉዳይ እንዴት ማክበር እንዳለብን ጥቂት ነገሮች የምንመለከት ነው የሚሆነው። እንደው ይሄን ሰሞን ሳቀርቦ ነበረ አቡና የሚባለው የፕሮቴስታንቱ አንድ ወንድማችን እንግዲህ ትናንትና ታፍኖ ተወስዷል። ለምን ተወሰደ፣ እንዴት ተወሰደ የሚሉት ነገሮችን ጥቂት ነገሮችን ለማንኛውም እሱ ከተናገረውም እንዲሁም ደግሞ ጓደኞቹ ካብራሩትም ጭምር ሀሳብ ይዘን ለመነሳት እንሞክራለን። ለማንኛውም ግን አንድ የምንነቅፋቸውና አንድ ወቅታዊ ጉዳዮችን አስቀድመን እንመልከት። Subscribe ማድረጋችሁን ግን አትርሱ። 100,000 ልንሞላ 1,000 ነው የቀረን።
በድንግል ማርያም ቃል ኪዳን በሉ እስኪ። ድምፃችሁ ከፍ አድርጉና በሰሚነሽ ቃል ኪዳን በሉ እስኪ። በደንብ በደንብ ጮክ በሉና እስኪ በሰሚነሽ ቃል ኪዳን በሉ እስኪ። ታሪኬ ይሰራል በሉ እስኪ። ቤቴ ሙሉ ይሆናል በሉ እስኪ። ያቃተኝን እችላለሁ በሉ እስኪ።
ኦርቶዶክሳውያን ጭራሽ እንደ ጴንጤም ጀመራችሁ እንዴ?
አሁን ጥያቄው ከመቼ ጀምሮ ነው ገና አዲስ ለመጣ አማኝ መድረክ ተሰጥቶት የፕሮቴስታንታዊ ቃናው ሳይለቀው፣ ላህዩ ሳይለቀው፣ ወዙ ሳይለቀው፣ ገና የፕሮቴስታንት ቃላቶች ጠፍተው ኦርቶዶክሳዊ መዓዛ ኦርቶዶክሳዊ ሽታው ሳይመጣ መድረክ የሚሰጠው ለምንድን ነው? ከመጀመሮ መራቂ የሆነ አንዱ ተነስቶ መራቂ የሚሆንበት ምክንያት ምን ተገኝቶ ነው? እኔ ምንም እየገባኝ አይደለም። እና እባካችሁ መድኃኔዓለምን ፍሩ ለማለት ያህል ነው። መርሃ ግብር የሚሰጡ ሰዎች፣ መድረክ የሚሰጡ ሰዎች በቤተክርስቲያናችን እኮ ክብረ ክህነት የሌለው ሰው እኮ መድረክ ላይ እኮ አያወጣም። ክህነት የሌለው ሰው ቤት መድረክ ላይ አይወጣም። ሴት ዘማሪ በሉት ምንም በሉት ምንም በሉት መድረክ ላይ አይፈቀድም። ግን አሁን አሁን ላይ ግን ሴት ዘማሪ ሲፈቀድ ዝም ተባለ። ምዕመን መድረክ ላይ ይዞ ሲያስተምር ዝም ተባለ። ምዕመን መርሃ ግብር ሲመራ ዝም ተባለ። አሁን አሁን ደግሞ ጭራሽ እንደው አዳዲስ አማኞችንም ጭምር እያመጣን መድረክ ላይ አስመራቂ ወደ መመረቁ ደረጃ ከደረሰ ግን ችግር ነው ብዬ አስባለሁኝ። ከሰሚነሽ ጉዳይ ላይ አንድ ጉዳይ ይዤላችሁ መጥቻለሁ። ከሰሚነሽ ጋር የሚገናኝ እሱ እናየዋለን። ግን ይሄኛው አላስቀድም።
አረ ይህንን ቪዲዮ ይሉኝ እስኪ። አረ እዩት ይህን ቪዲዮ በማርያም።
አረ ድምፅ ሁኑልን በእግዚአብሔር ስም። በቃ አቅም አጠባለው በካርታ ፕላን ላይ ያለው ህጋዊ መሬታችን እንዲሰጠን እየጠየቅን እንገኛለን።
የሰው ያለ የሰሚ ያለ እያሉ ይጮሃሉ። የሚሰማቸው አካል ግን አጥተዋል። አሁንም ቢሆን በወላይታ የሚገኙ ኦርቶዶክሳውያንን ማስጨነቁ እንደቀጠለ ነው። በተደጋጋሚ ሁኔታ የቤተ ክርስቲያኒቷን ርስቷን፣ ሀብቷን፣ መሬቷን፣ ህጋዊ የሆኑ ቦታዎቿን መውሰዱ እንደቀጠለ ነው። የት ይሂዱ? የት ይግቡ? እሺ እነኚህ ባለማተቦች ለእኛ ለኦርቶዶክሳውያን ለባለማተቦች የማይመች ጊዜ እንደሆነ ጠንቅቀን እናውቀዋለን። ፍትህ ብንል የሚሰማን አካል እንደሌለ ጠንቅቀን እናውቀዋለን። አባታችን በረከታቸው ይደርብን። አቡነ ይስሐቅ እጅግ ጠንካራ እጅግ ብርቱ የሆኑ አባት ናቸው። በተለይ ለእኛ ለኦርቶዶክሳውያን ዝቅ ብለው የሚሰሩ፣ ትህትናን የሚያሳዩ፣ ክህነት ምን እንደሆነ ጵጵስና ምን እንደሆነ በተግባር የሚያሳዩና የሚያስተምሩ አባት ናቸው። የት ይግቡ እሺ እኚህ ባለማተቦች? አሁንም ፍትህ እያሉ ያሰማሉ። እግዚአብሔር አምላክ የሚፈርድበት ቀን ቅርብ ነው። ኦርቶዶክሳውያን ባለማተቦች፣ በወላይታ የምትገኙ ባለማተቦች ጠንክሩ። የእግዚአብሔር ፍርድ ሩቅ አይደለም፣ ቅርብ ነው።
እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን።
ጠላታችን ቢሆን
ተከብረን በነበርንበት ተከብረን ባለንበት ሀገር ላይ እንደዚህ መሆናችን በጣም የሚያሳዝን ነገር ነው። በተለይ ደግሞ ደቡብ ላይ ደግሞ እንደው ጊዜ ሰጠት ተብሎ ቦታው የኛ ነው ተብሎ ማንም የሚናገረን የለም ተብሎ እኛ ከኛ በላይ ማን አለ እየተባለ ኦርቶዶክሳውያን ላይ እየመጣ ያለው መከራ በጣም ብዙ ጊዜ ዘግበናል፣ ብዙ ጊዜ ተናግረናል። በተለያየ ሚዲያም ብዙ እየተጮኸ ነው ያለው። ግን እስካሁን ድረስ ግን ማለብኝነት ግን እየመሩት ያሉ አካላት ግን በጣም የሚያሳዝኑ ናቸው። የመንግስት መስሪያ ቤት ገብተው እንግዲህ ለሃይማኖታቸው አድልተው እየተንቀሳቀሱ ነው። ለማንኛውም ግን ጊዜ የማይፈታው ነገር የለም። የጊዜ ጉዳይ ነው። ጊዜ የማይፈታው ነገር የለም። ጊዜው ሲደርስ ሁሉም እንዳወጣው ወጪ መጠን ክፍያውን ደሞዙን ያገኛል ብዬ አስባለሁ። መቼ ስንገናኘው የለ የደብረ ታቦርን ጉዳይ እናንሳ። ደብረ ታቦርን ጉዳይ በተመለከተ ሊቀ ሊቃውንት መምህረ መምህራን በጽሐ ዓለሙ ጥሩ አድርገው አስተምረውናል። እንስማቸው።
ብርሃነ መለኮቱ የተገለጠ አንድነት ሶስትነቱ ለሕዝብ ይፋ ሆኖ የታወቀው በደብረ ታቦር ነው። በዚህ በደብረ ታቦር ወአመ ሰዱስ ይላል ማርቆስ፣ ወአመ ሰዱስ ዕለት ነሥኦሙ እግዚእ ኢየሱስ። በስድስተኛው ቀን ጌታችን ሶስቱን ሐዋርያት ይዟቸው ወደ ተራራ ወጣ። ወደ ተራራ ወጣ ይዟቸው ወደ ተራራ ወጣ። በስንተኛው ቀን? በስድስተኛው ቀን። ምን በሆነ በስድስተኛው። ከዚያ ደግሞ ከሶስት ቦታ ሰዎች ተሰብስበው ደብረ ታቦር ላይ ተገናኝተዋል። ከመቃብር፣ ከብሔረ ሕያዋን፣ ከምድር። ያ ማለት ሙሴ ከመቃብር ተነስቶ የመጣ ነው። በዚያ ዘመን በሲኦል ይኖሩ ከነበሩበት ነፍሳት በእደ እግዚአብሔር ይጠበቁ ከነበሩበት ነው የመጣው። ሌላው ከብሔረ ሕያዋን ሞትን ከማይቀምሱት ደግሞ ኤልያስ መጥቷል። ከምድር ደግሞ በዚህ ምድር ከነበሩ ጌታን ይከተሉ ከነበሩ ሶስት ደቀ መዛሙርቱ ጴጥሮስ፣ ዮሐንስና ያዕቆብ መጥተዋል፣ ተገኝተዋል። አምስት ሆነዋል ማለት ነው። በዚህ መካከል ወደ ተራራው ይዞ ወጥቶ ተራራው ላይ ሶስቱ ወንጌላውያንም አንዱ በስምንተኛው ቀን ይላል፣ አንዱ በስድስት ይላል፣ አንዱ በሰባት ይላል። ይሄ ምን ማለት ነው? ወደ ተራራው በስድስተኛው ወጡ። ተራራው ላይ ብርሃኑን በሰባተኛው ቀን አዩ። ከተራራው ደግሞ በስምንተኛው ቀን ወረዱ ማለት ነው። እና ይህ የሆነው ቂሳሪያ የሚባል ቦታ ላይ ጌታችን መነ ይብለኒ ሰብእ ወይም መነ ይብልዎ ለወልደ እጓለ እመሕያው፣ ሰው ወልደ እጓለ እመሕያው እኔን ማን ይለኛል ብሎ ጠየቃቸው። በዚህ ጊዜ ብዙ ብለው ነበረ። አንዱ ኤልያስ ነው ይልሃል፣ አንዱ ሙሴ ነው ይልሃል፣ አንዱ ኤርሚያስ ነው ይልሃል፣ አንዱ ዮሐንስ ነው ይልሃል እያሉ በመጨረሻ ነው እናንተስ ማን ትሉኛላችሁ ሲባሉ ደንግጠው ከዚያ ቅዱስ ጴጥሮስ ከሐዋርያት እጁን አውጥቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የእግዚአብሔር አብ የባሕሪ ልጁ ሕያው ኢየሱስ ክርስቶስ አንተ ነህ ሲል በቀር ሌሎቹ ተደናግጠው ነበር። እና ይህንን ኤልያስ ነህ ያሉትን ሙሴ ነህ ያሉትን ያሳያቸው ዘንድ ወደ ተራራ ይዟቸው ወጣ። እንግዲህ ከተራራው ስር ሳሉ ቂሳሪያ ላይ ሳሉ ዝቅ ካለ ቦታ ላይ ይኖሩ ነበር ማለት ነው። ኋላ ወደ ተራራው ይዟቸው ሲወጣ ከፍ አሉ። ብርሃነ መለኮቱን አዩ። የሥላሴን አንድነት ሶስትነት አዩ። ምስጢር ተገለጠላቸው፣ ተራቀቁ። እንዲያውም ከአቅማቸው በላይ የሆነ ከሚችሉት በላይ የሆነ በመሆኑ እስከ መውደቅ ድረስ ደርሰዋል። ከመደንገጣቸው የተነሳ ለሙሴ አንድ ቤት፣ ለኤልያስ አንድ ቤት፣ ለአንተ አንድ ቤት እያሉ ይናገሩ ነበረ። እንዲህ ብለው ሲናገሩ ጴጥሮስ እንዲህ ብሎ ሲናገር ለእኛ አላለም፣ ግን ለእሱም በማለቱ ጌታ መጽአ ደመና ብሩህ ወጸለሎሙ፣ ብሩህ ደመና መጣና ጋረዳቸው ይላል። ለምን በምድር ላይ እዚህ ተራራው ላይ በዚህ መኖር ለእኛ መልካም ነው ብለው ተራራው ላይ ቤት እንስራ አሉ። ደግሞ ክርስቶስ ደግሞ ሰው በሰራው ቤት የሚኖር አይደለም። እንዴ ምን እናንተ ቤት ትሰሩልኛላችሁ? ይኸው እንዲህ ያለ ብሩህ ደመና ውስጥ ነው የምኖር እንጂ ሲል ብሩህ ደመና መጥቶ ተገለጠ እና በዚያ ሁነው ምስጢር አይተዋል። እና ይህ በዓል ምስጢር የታየበት በዓል ነው። ዲያብሎስ ድል የተነሳበት በዓል ነው። እነ ሙሴ ሲመኙት የነበረ ክርስቶስን የማየት ህልም የተሳካበት ዕለት ነው። በተለይም ደግሞ ሙሴ ፊትህ ላይ እወዳለሁ እያለ ሁልጊዜ ይጠይቅ ነበርና ይህንም ከመናፈቁ የተነሳ 40 ዘመን እንደ ሱባኤ ይዞ ሲጠባበቅ ይኖር ነበር እና ያ የጠበቀው ነገር ዛሬ ከድንግል ማርያም ተወልዶ መስዋዕት ሆኖ ደብረ ታቦር ላይ ተገልጦለት ብርሃነ መለኮቱን እግዚአብሔር ኢየሱስ ክርስቶስን በአካል ያየበት ዕለት ነውና ይህ ዕለት ታላቅ ዕለት ነው። እንኳን አደረሳችሁ። እኛም ይኸው በቤተ ክርስቲያን ተቀምጠን አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ። ይሄ ምስጢር አለው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። አንድ ለአንተ ማለት አንዱ ይሄ መቅደሱ ነው፣ የክርስቶስ መንገሻ።
ታቦተ ሕጉ የሚኖርበት። ወአሐደ ለሙሴ የተባለው ቅድስተ ቅዱሳኑ ነው፣ ወይም ቅድስት የምንለው እኛ። ለኤልያስ የተባለው ደግሞ ቅኔ ማሕሌቱ ነው። ለምንድን ነው ለኤልያስ ቅኔ ማሕሌቱ ስንል ኤልያስ በሰረገላ እሳት ነው ተነጥቆ ወደ ላይ የሄደው ማለት ነው።
መምህረ መምህራን የኔታ በጽሐ አለሙን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ከደብሩ ያኖርልን፣ ያቆይልን፣ ጉባኤ ቦታን ያስፋልን፣ እግዚአብሔር ያክብርልን። በደንብ አድርገው ተናግረውታል። እንደው በመምህራን ላይ መጨመር ባይሆንም በዚህ በደብረ ታቦር ደግሞ በጣም ቤተክርስቲያን እንደምታሰብበትም ጭምር ነው። ቤተክርስቲያን የሁለት ጉባኤያት ህብረት ነች። የሚታዩና የማይታዩ፣ የተሰወሩና በገሃድ ያሉ፣ ድል ያደረገችውና በተጋድሎ ያለችው ቤተክርስቲያን ጭምር የሚታይባት ናት። ያገባ ካላገባም ጭምር የሚገናኝባት ናት። ህጋዊ ከሆነው ህጋዊ ካልሆነውም ጭምር ከደናግሉ ጋርም የሚገናኙባት ጭምር ስፍራ ናት። የሞተው የተሰወረውም ጭምር የሚገናኙባት ስፍራ ናት። የሞተው ሙሴ፣ የተሰወረው ኤልያስ፣ በአንጻሩ በአጸደ ሥጋ ያሉ ቅዱሳን ሶስቱ እንዲሁም ደግሞ በጌታ በመካከላችን ተገኝቶ ይባረክ። ስለዚህ ቤተክርስቲያን ይህንን ትመስላለች። የሚታየው ከማይታየው የሚገናኝባት ይሄ ህብረት ይሄ ጉባኤ ያለባት ናች እና ደብረ ታቦር በጣም ትልቅ አበይት በዓል መሆኑን ላስታውሳችሁ ብዬ ነው። ወደ የንታ መምህራችን መጋቢ ሐዲስ ሰለሞን አንድ የታዘበውን ነገር ላሰማችሁ።
ሰላም ኦርቶዶክሳውያን እንደምን አላችሁልኝ? ስለዚህ ጉዳይ የምታውቁት ነገር አለ? እስኪ በ comment ግለጹልኝ። ገና ሳየው ነው የደነገጥኩ። እንግዲህ አባቶቻችን እንደዚህ አይነት ነገር እኔ አላወረሱንም አይቼም አላውቅምና በሰሚነሽ ኪዳነ ምሕረት ነው ይሄ እየተደረገ ያለው። ዳቦው ተከምሯል፣ አውደ ምሕረቱ ላይ መስቀል መሀል ላይ ተተክሏል። ብዙ ካህናት ደግሞ ዳቦውን ይዞራሉ ማዕጠንት ይዘው። ምንድን ማለት ነው ይሄ ነገር ወገን? የገባችሁ ካላችሁ እንግዲህ የኛ ቤተክርስቲያን የስርዓት ባለቤት ናት። ቤተ መቅደስ አለ። ቤተ መቅደስ ውስጥ ስጋው ደሙ ይፈተታል። ማህሌት አለ። ማህሌት ይቆምበታል፣ ሰዓታት ይቆምበታል። ከዚያ በኋላ አውደ ምሕረት የምንለው ደግሞ ወንጌል የሚሰበክበት ነው። በዚህ ቦታ ላይ ግን ዳቦ ተከምሮበት በአውደ ምሕረቱ ላይ መስቀል መሀል ላይ ተተክሎ ብዙ ካህናት እየዞሩት ነው ያለ። ከምን አንጻር ነው አልገባኝም፣ አይቼም አላውቅም። እኔ አንዳንዴ በጣም ያሳስበኛል። ሁለ ነገራችን የሾው የታይታ ነገር ሆነ። አሁን ይሄ ሁሉ ካህናት የለበሰው ምንን ለማሳየት ነው? በ24ቱ ካህናተ ሰማይ ምሳሌ እንዳይባል 24ቱ ካህናተ ሰማይ ዳቦ አይደለም የዞሩት፣ 24 ሰዓት ለአገልግሎት የቆሙ ናቸው። ካህናትም ካህናተ ሰማይን ይመስላሉ ስንል በቤተ መቅደስ ውስጥ አገልግሎት ስለሚያገለግሉ ነው። ሌሊቱን ሙሉ ሰዓታት ቁመው ስለሚያድሩ ነው። አሁን ይሄ ግን ይሄ ሁሉ ልብስ ተለብሶ ይሄ ሁሉ ካህናት ዳቦ የሚዞረው ከምን አንጻር ነው? የገጠር አብያተ ክርስቲያናት እኮ ቀድሶ ለምዕመናን ስጋው ደግሞ የሚያቀብል ካህናት የላቸውም። አሁን ይሄ ሁሉ ተሰብስቦ ዳቦ መዞር ምን ማለት ነው? እውነቴን ነው የምላችሁ። ገዳሙን ለመንቀፍም ፈልጌ አይደለም። ይሄ ስርዓት ግን አይቼው የማላውቀው እንግዳ ስርዓት ስለሆነብኝ ነው። በአውደ ምሕረቱ ላይ ዳቦ ይከመራል እንዴ? ደጀ ሰላም የምንለው ለብቻ እኮ አለ፣ ካህናት የሚመገቡበት ምግብ የሚመጣበት ከቅጽሩ ውጭ የሆነ ማለት ነው። አሁን ይህ አውደ ምሕረቱ ላይ ዳቦ ከምሮ መስቀሉን መሀል ላይ ተክሎ እንደ ደመራ መዞር ምን ማለት ነው? የገባው ካለ በቅንነት በቅንነት።
እናመሰግናለን ወንድማችን መምህራችን መምህር ሰሎሞንን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። በተለይ ሰሚነሽ ምንድነው አንድ ደግሞ አለ ጸበል ቦታ ጋር በተገናኘ ብዙ ጊዜ አንስቻቸዋለሁ፣ በሀሳብ ደረጃ አንስቻቸዋለሁ ከአባ ጊዮርጊስ ጋር ጨምሮ ማለት ነው። እና አንዳንድ የማናውቃቸው ስርዓቶች እና comment ላይ ሳነባቸው አንተ የማታውቀው ከሆነ ለምን ዝም አትልም? ለምን ትነቅፋለህ? ቤተክርስቲያን የማታውቀውን ስርዓት አምጥተን እየተለማመዳችሁባት እያየን ምን ብለን ዝም እንበል? አሁን እየሆነ ያለው እኮ ለ show ነው እየሆነ ያለው። አሁን ሁሉ ነገር እየሆነ ያለው እየመሰለ ያለው በቃ ያምራል፣ ለካሜራ ውበት ለምናምን ተብሎ ምንድን ነው? በባለፈው ተቸን የማር ጸበል አለ ተብሎ፣ የማር ቅቤ አለ፣ የቅቤ ጸበል አለ ተብሎ፣ የቅቤ እምነት አለ ተብሎ ከአዲስ አበባ እየመጣ እየተቸበቸባል። ይሄ ነገር ትክክል አይደለም ተው ብንል የሚሰማን ጠፋ። እኛም ጭራሽ እኛም የሚናገሩ መጡ። እንደው መድኃኔዓለም ማስተዋልና ጥበቡን ይስጠን እንጂ በጣም ከባድ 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 አለ እና እባካችሁ አማረልን ብላችሁ ሁሉን ነገር ለካሜራ ግብዓት ባታደርጉት እባካችሁ፣ እንደው መድኃኒዓለምን ፍሩ። የሀገረ ስብከቱ ሊቀ ጳጳስ ቢያዩ ጥሩ ነበር፣ ግን ያው ያውቀዋል። ግን ጥሩ ብር ስለሚያስገባ በጣም ብዙ ተጓዦች ስላሉ ብዙ ብር ስለሚያስገባ የሚናገሩ ሰው የለም እንጂ ደብሩ። ለማንኛውም አንዲት እናት የታዘበችውን ነገር ላሰማችሁ።
እነሱ ግን የስንት ሰው ኃጢአት ነው የሚያዳምጡት? ይሄ መልእክት ለኦርቶዶክሳውያን ብቻ ነው። ሌሎቻችሁ scroll አድርጋችሁ እለፉ። ጠዋት ላይ ነው ወደ ቤተ ክርስቲያን ስሄድ አረፋፍጄ ነበር ሄድኩት ማለት ነው። የስጋውና ደሙን ለመቀበል የተሰለፈው ህዝብ ከቤተ ክርስቲያኑ ውስጥ ጀምሮ እስከ በሩ ድረስ ደርሷል። መግቢያው ታች ወርዶ ማለት ነው። ግቢው እግዚአብሔር አብ ቤተ ክርስቲያን ነው። አዲሱ ገበያ ህዝቡ ህዝብ አይደለም። ወንዱ፣ ሴቱ፣ ህፃናቱ ሁሉም ተሰልፏል ማለት ነው። ከዛ በዛ ሰዓት የተሰማኝን ስሜት ነው እምነግራችሁ። እስከ መጨረሻው ስሙኝ፣ ይጠቅማችኋል። እና ሁልጊዜ የሚሰማኝም ግን ሳልነግራችሁ የምቀረውን ነገር በእናንተ ልብ ውስጥ ነገር ይኑር አይኑር አላቅም። እና እኔ በአጋጣሚ ሌሊት 8 9 ሰዓት አንዳንዴ ቁጭ እላለሁ ላፕቶፕ ላይ ስራ ይዤ እና ውሾች ከተንጫጩ ምናምን ምንድን ነው ብዬ እንዲህ መስታወት ከፈት አድርጌ አያለሁ፣ ወደ አሻግሬ ወደ ውጭ ማለት ነው። ማንን እንደሆነ ታውቃላችሁ? ማየው ካህናት። እነዛ ካህናት ነጭ ለብሰው በቃ የሚሄዱት ቤተ ክርስቲያን ነው። ከዛ በዛ ሰዓት ነው የሚገቡት። አስባችሁታል? ከዛ በኋላ ይገባሉ፣ ሰዓታት ይቆማሉ፣ ማህሌት አለ። በየቀኑ በየቀኑ ኪዳን አለ፣ እሁድ አለ፣ እንደገና ቅዳሜ አለ። Every በቃ በበዓላት ቀን በንግስ ቀን ሁሌ ካህናት እንደዚህ ናቸው። እና ያሰብኩትን ነገር ልንገራችሁ። አንደኛ ይህን ሁሉ ህዝብ ማለት ነው ያቆርባሉ ማለት ይበቃቸዋል፣ ይበቃል። የሚቀበለው ስጋና ደም ሰው ይብዛም ይነስም ይበቃል። እኔ ሁሌ የሚገርመኝ እሱ ነው አንዱ። ሌላው የሚገርመኝ የካህናቱ ጥንካሬ። በእርግጥ አውቃለሁ መንፈስ ቅዱስ ውስጣቸው ስላለ ነው ይህንን ብርታት ያገኙት። ግን እስኪ ያስቡት፣ እኛ ጥቂት ሳንቲም እንኳን ለነሱ ከሰጠናቸው ማለት ነው በሆዳቸው እንገምታቸዋለን። ምናልባትም ከፍ ያለ ኑሮ ካየንባቸው መኪና ይዘው ይሁን ጥሩ ቤት ውስጥ ከኖሩ ይሄ ሌባ፣ ይሄ እንደዚህ፣ ይሄ እንደዚህ ሰርቆ ነው ብለን እንደገና እንኮንናቸዋለን። ግን እነዚህ ሰዎች እኮ ለእግዚአብሔር ነው ቆመው የሚያድሩት። Guys እንዴ ሰዎች እኮ ለሰው እንኳን አገልግለው ክብር ይሰጣቸዋል። እንኳን ፈጣሪ ለሚያህል ነገር ትንፋሻችንን በነፃ ለሚሰጠን፣ ኦክሲጅን ሲሰጠን በነፃ ለሚያድለን ጌታ፣ በሰላም እየጠበቀ ለሚያሳድረን ጌታ ቆሞ ለሚያገለግሉ ህዝብሽን እያንዳንድሽን አስቡት እስቲ በቅዳሴ ስርዓት ውስጥ እንኳን አሃዱ አብ ተብሎ ተጀምሮ ቅዳሴው እስከሚያበቃ ስንት ጊዜ ነው ለህዝቡ የሚጸሉት? ለሚያምነው፣ ለማያምነው፣ በስደት ላሉ፣ በአልጋ ላይ ለተኙ፣ በጦር ሜዳ ላሉ፣ በቃ every ለዓለም ሁሉ ሰላም፣ ደህንነት ቆመው ይጸልያሉ። ስሙት እስቲ ጸሎታቸው ግርም ነው የሚለኝ። ከዛ እንደገና ያንን ይጸልያሉ፣ ያሳልማሉ፣ ያቆርባሉ። ከዛ ደግሞ እንደገና ወጥተው ወንጌል ይሰብካሉ። መሀል የሚነበበውን ወንጌል እንደገና ያስተምራሉ ለህዝቡ። ያ ሁሉ ስርዓት ካበቃ በኋላ ደግሞ ንስሐ ልጆች አሏቸው ወይ ንስሐ ልጆቻቸው ቤት ውስጥ የታመመ ሰው ሊጎበኙ ይሄዳሉ። ጸበል ይረጫሉ፣ ያስተምራሉ፣ ባልና ሚስት ያስታርቃሉ። እንደገና ንስሐ ሲቀበሉ guys የስንት ሰው ኃጢአት እንግዲህ የሰውን ኃጢአት ማዳመጥ ምን ያህል አእምሮ እንደሚረብሽ አስቡት። የስንት ሰው እኔ በቃ ዘግናኝ ዘግናኝ ኃጢአት ነው እኮ ሰው የሚሰራው። ያንን ሁሉ ያዳምጣሉ። እንደገና ለዛ ሰው feedback ይሰጣሉ፣ ይመክራሉ። እንደገና ለዛ ሰው ይጸልያሉ። በጸሎታቸው ሁሉ አባታችን ሆይ ሲሉ ቤታቸው ሲቆሙ ሁሉ ለነዛ ኃጢአት ላይ ነን ላሉ ሰዎች ሁሉ ይጸልያሉ፣ ያበረታሉ፣ ይጠይቃሉ፣ ይጎበኛሉ። በኢየሱስ ስም እናንተ እነዚህ ሰዎች እኮ የሚገርሙ ናቸው። ከዛስ በኋላ እንደገና አንተ አይደለም አልጋ ላይ ተኝተህ ማለት ነው ሞተ ተቀብረ ራሱ ፍታት ያደርጉልሃል እኮ guys፣ ፍታት ያደርጉልናል። ከዛ እንደገና ነፍሳችን እንደገና ወደ ሲኦል እንዳትሄድ በቃ ይጸልያሉ፣ በቃ ስም ይጠራሉ።
ስማም፣ እነሱ ያልተከበሩ ማን ይከበራል? የእውነት የምታንጎራጉሩ ክርስቲያኖች ስላላችሁ ትንሽዬ ያንተ 200 ብር 300 ብር እነሱ ኪስ ውስጥ ገባ ብለህ ለምታንጎራጉር ክርስቲያን የእውነቴን ነው የምነግርህ፣ ትክክል አይደለህም። በፍጹም ማንጎራጎር የለባችሁም። እኔ ይሄንን ስላችሁ ግን ክፉ ድርጊት የሚፈጽሙ ምናምን ጥቂቶች ይኖራሉ። የእነሱን ክፉ ድርጊት እየደገፍኩ አይደለም፣ ግን ለሚገባቸው አገልግሎት ግን የሚገባቸውን ኑሮ እንኳን እየኖሩ ነው ብዬ ስለማላስብ ነው። ሁላችሁም ክርስቲያኖች ይህንን lesson ወስደን ካህናቶቻችንን በሚገባ ማገልገል አለብን። ቤተ ክርስቲያን ደግሞ ልክ እንደ ዓለማዊ አይደለችም። አሁን ዓለማዊ ቦታ ላይ ቤት አከራይ ቤት ኪራይ ካልከፈልክ ሊያባርር ይችላል። እንደገና ደግሞ ግብር ካልከፈለ መንግስት ቤቱን ንግድ ቤቱን አሽጎበት ምናምን ሊያስለቅሰው ምናምን ይችላል። ቤተ ክርስቲያን እኮ እንደዚህ አታስለቅሰንም። በነፃ እኮ ነው የምንገለገለው guys። አልከፈላችሁም ተብላችሁ አትጠየቁ፣ ምን አትሉ፣ ቅዳሴ አትካፈሉም አትባሉ። ስለዚህ guys አስቡበት፣ እውነት ስለነዚህ ካህናት አስቡበት።
እናመሰግናለን። በተለይ ያው ክብረ ክህነት በጣም ትልቅ ነገር ነው። በቤተክርስቲያናችን ያለው ድርሻ የካህናትን ድርሻ በደንብ አድርገን በጉልህ የምናውቀው ነገር ነው። ይሄ ማለት ግን የሚበድል የለም የሚያጠፋ የለም እያልን ግን አይደለም። ግን የካህናትን ልፋት ልናውቀው፣ የካህናትን ጉዳይ ልንገነዘበው፣ ድክመታቸውን ጭምር ልናግዛቸው ይገባል ብዬ አስባለሁ። በሁሉም ነገር በሚቻለው ነገር ሁሉ ካህናትን ከጎናቸው መሆን፣ ድካማቸው መረዳት፣ እንደው ዛሬ ደክሞኛል ወለተ ወይ ደክሞኛል ወልደ ምናምን ቢላችሁ ለእኛ ሲሆን ነው እንደሚደክማቸው እንዳትሉ። በተለይ ደግሞ አሁን አሁን ላይ በተለይ የዚህ ጾም ላይ የሌሊት አገልግሎት በጣም ትልቅ ነው፣ ሰፊ ነው አገልግሎቱና እንደው ይሄን ነገር ተረዱላቸው ነው። አቤል አቡና ትናንትና አንድ ቪዲዮ ተለቋል። እንግዲህ የለቀቀው እሱ አይደለም። ይህን ቪዲዮ አስቀድሞ የቀረጸው ቪዲዮ ነው። የሆነ ነገር ብሆን ብያዝ ብታሰር እነኚህ ሰዎችን ነው መጠርጠር መያዝ አለባችሁ ብሎ የሰራው ቪዲዮ ነው። ለማንኛውም እንስማው።
ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውን ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
እንግዲህ ይህን ቪዲዮ እንደሰማችሁት ለጓደኞች አስቀምጦ ጓደኞች የለቀቁት ቪዲዮ ነው። እንግዲህ ይሄ ማን ገቢ ጉተማ የሚባለው ሰው ባለፈውም ቢኒያም ሽታዬ አንድ ቪዲዮ ሰርቶበት ነበር። በጣም ረጅም የሆነ cover አድርጎበት ነበረ። መንግስት ምን ያህል ከባድና ትልቅ ቦታ ጭምር እንደሰጠው አሳይቷል። በቪዲዮ ማስረጃ አድርጎ፣ በ document በፎቶ ማስረጃ አድርጎ አቅርቦ ነበረ። በአሁኑ ሰዓት ላይ የመንግስት ቀኝ እጅ የሚባል ደረጃ ላይ ያለ፣ ማን ይነካኛል ብሎ እንደፈለገ የሚናገር እንደፈለገ የሚሆን፣ የተለያዩ ጥያቄና መልሶች ላይም ከነ ፓስተር ሶፎንያስ ጋር የሚያደረገውን ቃለ መጠይቆችን ጭምር አይተናል። በጣም በትዕቢት የተሞላ ማን አለብኝ የሚል ሰው ነው። እንግዲህ አቤል አቡና የምናውቀው balance አድርጎ ነገሮችን ለማስኬድ የሚሞክር ሰው ነው። እውነትን እውነት ሐሰትን ሐሰት ማለት የሚፈልግ ሰው ነው። በእኛ ጋር ከኔ ጋር በእምነት ባንመሳሰልም፣ ነገር ግን አንዳንድ ሀሳቦች ግን የምናከብርለት ማከብርለት ሀሳብ የማከብርለት ወንድማችን ነው። ለምን ተናገርክ ብሎ ዝም ማሰኘት መሯሯጥ ግን ተገቢ ነው ብዬ ግን አላስብም። ከዚህ ጋር ተያያዘ እነ ቃሌም ሀሳብ ሰጡ ነበረ። ጥቂት ነገር ላሰማችሁና ወደ ቀጣዩ።
ቪዲዮ ሰርተው በሚዲያ አጨናንቀውት ቢሆን ኖሮ እኔ እግሬን አላነሳም። በጉዳዩ ላይ አስተያየት እንኳን አልሰጥም። አስተያየት እራሱ አልሰጥም በጉዳዩ ላይ። ነገር ግን ይሄ የተደረገው ነገር ውንብድና ነው። የሚዲያ ስራ ቢሆን ጥሩ፣ ውንብድና ነው የተደረገው። ይሄ ስህተት ነው። Okay፣ ስለዚህ ለእነዚህ ሰዎች አትቁሙ። እዚሁ ያላችሁ ሰዎች ማለት ይቀጣ፣ እንደዚህ ይሁን፣ እንደዚህ ይሁን፣ ፖሊስ ያዝኩት መቻለና ነው ይቀጣ የምትሉ። ሲጀመር ይቀጣ የሚባለው ራሱ ፖሊስ ራሱ ልቀጣ ያዝኩት አይደለም የሚለው፣ ልመረምር ያዝኩት ነው። ማን ናችሁ እንዴ? ማን ናችሁ? ምንድን ናችሁ እናንተ ይቀጣ የምትሉትና? ፖሊስ ቢይዘው ራሱ ይቀጣ አይለውም፣ ይመርመር ነው የሚለው። እናንተ ናችሁ ከህግ ውጭ ከህግ በላይ የሆናችሁ ያላችሁት ማለት ነው ራሱ። ስለዚህ ይሄ እጅግ በጣም ስህተት የምታደርጉት ነገር ስህተት ነው። This is not Christianity እንዲህ የምታደርጉ ሰዎች ማለት ነው። ሁለተኛው point፣ አዎ በቃ ይሄ ሰው ችግር ደርሶበታል። ስለዚህ ከጎኑ ልንቆም ይገባል። እንደዚህ የምለው አቤል አቡና በሚሰራቸው ስራዎች ስለምስማማ አይደለም፣ ስለምስማማ አይደለም። እዚህ አንድም ቀን ከእሱ ጋር ምንም ነገር ስሰራ አይቶኝ የሚያውቅ ሰው ያለ አይመስለኝም። በቃ የእኔ መንገድ ሌላ ስለሆነ፣ የእኔ የ apologetics መንገድ ሌላ ስለሆነና በዛ መንገድ ብቻ መስራት ስለምፈልግ እማልስማማባቸው ስራዎች ሊኖሩት ይችላሉ። ይሄ ግን spiritual ነው እንጂ በህግ ላይ የሆነ እንትን የሆነ ህገወጥ በሆነ መንገድ ሰዎች ይዘውት ምን ብለውት እንትን ሲያደርጉት እንዳልቆም የሚያደርገኝ ነገር አይደለም። ከሱ ጋር የማልስማማባቸው point ኦች አሉ። በዚህ ጉዳይ ላይ ግን በዚህ ከጎኑ ባልቆም እግዚአብሔር ነው ጠያቂ እንጂ ሰው አይደለም። ሰው አይደለም ጠያቂ፣ እግዚአብሔር ነው። ለዚህ ነው የምቆመው። እግዚአብሔርን የምትፈሩ፣ really እጃችሁ ላይ ያለ ወንጌል ያላችሁ ሰዎች፣ okay፣ ፍትህ ይደረግ፣ መሪዎቻችን እወቁትና እንትን አድርጉ፣ ተንቀሳቀሱና ይሄን ሰው የት እንዳለ ፈልጉ። የህግ አካላትም እንደዚህ እየተደረገ ነው፣ ስለዚህ መሀል ግቡ የሚል ጥሪ ሲመጣ ለምን አላችሁ የሚል ሀሳብ ካነሳችሁ this is wrong። ለዛ ነው ያነሳሁት። ሙሉ በሙሉ ከሚሰራው ነገር ጋር ስለምስማማ አይደለም። ይሄ ወንድሜ ስለሆነ አንደኛ፣ ሁለተኛ ደግሞ አግባብ ስላልሆነ ነው። ወንበዴ ነገ ልጅ ቢሆን አስበው፣ ይሄ ልጅ ልጅ ቢሆን ማለት ነው። ይሄ ልጅ ወንድማችሁ ቢሆን፣ ይሄ ልጅ አጎታችሁ ቢሆን፣ ዘመዳችሁ ቢሆን፣ ይሄ ልጅ ጎረቤታችሁ ቢሆን፣ ጓደኛችሁ ቢሆን፣ ለክፉ ጊዜያችሁ የደረሰላችሁ ሰው ቢሆን እንደዚህ ትላላችሁ አትሉ?
እናመሰግናለን። ቃሌንም ያው በደንብ ሀሳቡን በደንብ ግልጽ ተረድታችሁታል ብዬ አስባለሁ። በሀሳቡ ላንግባባ እንችላለን፣ በሁሉም ነገር ላይ እንስማማለን ማለት አይደለም። ነገር ግን ደግሞ እንደ ሰውነት እንደ ሰብአዊነት ግን ማንም ቢሆን ያለ አግባብ መሰቃየት መንገላታት አለበት ብዬ ግን አላምንም የሚለውን ነገር ያዙልኝ። Copyright ካልያዘው ይሄ በባለፈው ዓመት ዘማሪ ቴዎድሮስ ስለ ቡሄ የዘመረው መዝሙር ነው፣ ልጋብዛችሁ። እኔ ግን ከወዲሁ ልሰናበታችሁ። መልካም በዓል፣ ቸር ቆዩ።
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን እኛ መጣልን። ድምፅህን ሰማና በብሩህ ደመና።
እንዲሁ እንዳላችሁ አይለያችሁ፣ እንዲሁ እንዳለን አይለየን። ዓመት ዓመት ያድርሰን። ጨለማውን በብርሃን ተክቶ ነገን ያሳየን። የገብረ መንፈስ ቅዱስ አምላክ ስሙ ለዘላለም ከፍ ይበል። አሜን። አቡነ ዘበሰማያት።